የዛሬ ቪዲዮአችን ደግሞ በየጊዜው የምጠቀመው gear ኦች ነው ይዤላችሁ የመጣሁት። YouTube ቪዲዮ እንደሚሰራ ሰው ከምጠቀምባቸው እቃዎች ሁሌ ደግሞ ያለ እነዚህ እቃዎች የማልንቀሳቀሳቸው ማለት ነው። ቀን በቀን ስወጣ ይዣቸው የምወጣው እቃዎች በአጠቃላይ በዛሬ ቪዲዮ እናያለን። ቪዲዮን ከመጀመራችን በፊት ግን በባለፈው ቪዲዮ የTemu product ይዤላችሁ መጥቼ ነበር፣ unboxing ቪዲዮ። እሱ ደግሞ giveaway ነበር። ለሁላችሁም እንግዲህ giveaway ብዬ እድለኛ ለሆናችሁ ሰዎች giveaway ሰጥቻለሁ። ሰጥቻለሁ ስላችሁ giveaway እድለኛውን announce አድርጌ ተናግሬያለሁ። እድለኛ ለሆናችሁ ኢትዮጵያ ላይ እሰጣችኋለሁ ማለት ነው። ከ2 ሳምንት በኋላ ኢትዮጵያ ላይ ይሄዳል። እቃችሁን እዛ መታችሁ ትወስዳላችሁ። መጀመሪያ YouTube በምንጀምርበት ሰዓት የገዛሁት ላፕቶፕ የLenovo ነበር። ይሄ ደግሞ Apple ነው። So ስለዚህ ሁለቱን compare ማድረግ እችላለሁ። ለምን የበፊቱም experience አለኝ፣ የዚህኛውም experience አለኝ። ከሁለቱ አንጻር ግን የ Windows ተጠቃሚ ነበርኩ። ከ Windows ተጠቃሚ ወደዚህ upgrade ካደረኩ በኋላ ያሉት ለውጦች በጣም የገረሙኝ። ለምን ይህን ከገዛው በኋላ ወደዛ በፍጹም አልመለስም ያልኩት። ወደ Window ላፕቶፖች በፍጹም አልመለስም። ለምን አንዴ እዚህ ከገባችሁ እዚህ ውስጥ ነው የምትቀሩት። የ Apple ምን አይነት ሚስጥር እንዳለው አላውቅም። ግን ይሄኛው ላፕቶፕ ህይወቴን ነው የሚቀይርልኝ፣ ስራዬን ነው የሚያቀልልኝ። ለምን በፊት በጣም እበሳጭ ነበር በ Windows ላፕቶፕ ማለት ነው። Stuck ያደርጋል፣ ባትሪው ያልቃል፣ ብዙ ቫይረሶች ይገቡባቸዋል። እነዛ ሁላ ችግሮች በጣም ያበሳጩኝ ነበር፣ ስራዬን ያበላሽብኝ ነበር እና ላፕቶፑ ከጊዜያቶች በኋላ ይደክማል የ Windows ላፕቶፖች። የዚህኛው ግን ይሄ ሁሉ የጠቀስኩላችሁ ነገሮች battery life ኡ ብትሉ አሪፍ ነው። M2 Pro ነው። Chip ኡ ውስጥ የተጠቀምለት በጣም ምርጥ chip ነው ያለው። ስለዚህ processor ኡ በጣም አሪፍ ነው። 4K ቪዲዮ እኔ ደግሞ እየቀረጽኩ edit ስለማደርግበት ስራዬን ያለምንም መስተጓጎል stuck ሳያደርግ ቪዲዮዬ ሙሉ ለሙሉ smooth ሆኖ edit ማድረግ እችላለሁ። ስራዬን አያበላሽብኝም። ይሄኛው በዚህኛው part ወድጄዋለሁ። ተጨማሪ ደግሞ battery life ኡ በጣም አሪፍ ነው። ማንኛውንም ሰው recommend የማደርገው ላፕቶፕ ነው። ወደ ቀጣዩ ደግሞ ስንሄድ ይሄኛውም unbox አድርጌላችሁ ነበር። የ2023 iPhone 15 Pro Max ሲወጣ የገዛሁት ስልክ ነው። በጣም ስለዚህ ስልክ ብዙ አውርቼበታለሁ። 80 90% የቪዲዮዎቼ በዚህ ስልክ ነበር የምቀርጸው። ስለዚህ በጣም life ኤን ያቀለለልኝ። ስልካችሁ እንደ ስልክ መጠቀም ትችላላችሁ፣ እንደ ካሜራ መጠቀም ትችላላችሁ። ከገዛሁት almost አሁን 7-8 ወር ሆኖታል። በጣም የወደድኩት ስልክ ነው። Battery life ኡ አሪፍ ነው። ካሜራ quality ው አሪፍ ነው። Apple Log አለው። Apple Log flat መቅረጽ ትችላላችሁ። ከዛ color grading አድርጋችሁ ካሜራ በትልቅ ካሜራ የቀረጻችሁ እስኪመስል ድረስ የዛን ያህል quality ያለው በጣም የወደድኩት ስልክ ነው። ከ iPhone 10 ነው ወደ 15 upgrade ያደረኩት ለካሜራ ብዬ። ከገዛሁት እንግዲህ ወድጄዋለሁ። ይሄኛውም የ2023 የገዛኋቸው እቃዎች ከኪሴ የማይጠፋው ስልክና ለስራዬ 80% ኡን የሸፈነልኝ ስልክ ነው ማለት ነው። በጣም ወድጄዋለሁ። ይሄኛውም በጣም አሪፍ ነው። Apple 10፣ 11፣ 12 ላላችሁ 15 ላይ upgrade ብታደርጉ ምንም አትከስሩም። አሪፍ ነው ብዬ አስባለሁ። ግን 15 ላላችሁ 16 ምንም አያደርግላችሁም፣ ብዙ ለውጥ አታዩበትም። ግን 15 Pro Max ይሄኛውም ከገዛኋቸው እቃዎች ውስጥ life ኤን ያቀለለልኝ ስልክ ነው። በጣም ወድጄዋለሁ። በቀጣይ ደግሞ ካሜራ ነው የምናየው። የካሜራ ደግሞ Action 4 ነው። ይሄም 2023 ላይ DJI ያወጣው ካሜራ ነው። Action ካሜራ ነው። እንደ GoPro ስልካችሁ እንደ GoPro መኪና ውስጥም እንደ dash cam መጠቀም ትችላላችሁ። ይሄኛው ካሜራ በጣም ወድጄዋለሁ። ይሄኛውም ውሃ ውስጥ ይገባል። እንደፈለጋችሁ ውጭ ላይ መንቀሳቀስ ትችላላችሁ። አብሶ ፀሐይ ምናምን በሚወጣበት ሰዓት ያለው የቪዲዮ quality አትጠይቁኝ። በጣም የሚገርም የቪዲዮ quality ያለው። ይሄም flat መቅረጽ ትችላላችሁ። የራሱ የሚመጣለት stick አለው እንደምታዩት እና እዚህ ጋር ባትሪ አለው። አብሮ የመጣለት combo ሶስት ባትሪ አለው። አንደኛው ባትሪ እዚህ ውስጥ ነው እና cover ም አለው፣ የራሱ cover ማለት ነው። በሚወድቅበት ሰዓት እንዳይጎዳ ይረዳቸዋል። ይሄኛው አንድ ላይ combo እንደዚህ ይመጣል። ይሄኛው በጣም አሪፍ ነው። Vlog ለሚሰራ ሰው እችኛውን ካሜራ ብቻ ይዞ መስራት ይችላል። እንደምታዩት ይሄም በማግኔት ነው የሚሰራው። ቀጥታ ታጣብቁታላችሁ፣ ቪዲዮአችሁን መጀመር ትችላላችሁ። Compact ነቱ፣ ቅለቱ፣ አብሮ set ያደረጉት ነገር ለቪዲዮ ለሚሰራ ሰው ሶስት ባትሪ ያለው ቻርጅ ምንም ሀሳብ አይገባችሁም። So ስለዚህ ቪዲዮአችሁን ያለምንም ባትሪ ችግር መቅረጽ ትችላላችሁ። DJI Action 4 እንደውም ይሄን ከገዛው በኋላ አሁን Action 5 ወጥቷል። አሁን በቅርብ ከ3 ሳምንት በፊት ይሄንን መግዛት ትችላላችሁ። ይሄም recommend አደርገዋለሁ። አጠቃላይ የምታዩት እቃዎች በአጠቃላይ description ላይ ታች አስቀምጥላችኋለሁ። ይሄም በጣም የወደድኩት ካሜራ ነው። በቀጣይ ደግሞ የምናየው mic ነው። እችኛውን mic unbox አድርጌላችሁ ነበር። ይሄኛው mic በጣም ስለወደድኩት ቪዲዮ ራሱ ሰርቼላችኋለሁ። ማየት የምትፈልጉ ሰዎች ብቻ ነው ያያችሁት፣ ብዙም አልታየም። ግን አሪፍ mic የሚባል ነው። Popular mic ነው። ልክ እንደወጣ ነበር የገዛሁት። ከገዛሁት በኋላ ግን በአሁኑ ሰዓት ሁሉም YouTuber almost እዚህ ላይ አድርጎት ማየት ትችላላችሁ። ሎጋችሁ እንደዚህ አይነት mic ካያችሁ ይሄኛው mic ነው ማለት ነው። በጣም ተወዳጅ ስለሆነ፣ በጣም ትንሽዬ mic ስለሆነ ብዙ ሰው ገዝቶታል። ብዙ YouTuber ኦች ማለት ነው። Almost ሌላ አይነት mic እያላቸው ራሱ ይሄኛው mic እንደ አማራጭ ገዝተውታል። ለምን ብትሉኝ mic ኳ በጣም ትንሽዬ ናት። ሁለተኛ ከ DJI ጋር compare በምታደርጉበት ሰዓት ይሄ ምንም ያህል mic ነው። አሁን ለምሳሌ ስስ ቲሸርት ብታደርጉ ይህንን mic ብታደርጉ በጣም ይከብደዋል። ልብሳችሁ እንደዚህ ይንጋደዳል ምናምን፣ ክብደት አለው። እችኛዋ ደግሞ በጣም ትንሽዬ ናት እንደምታዩት፣ በጣም ማለት ሳንቲም ነው የምታክለው። ስለዚህ ይሄኛው compact ነቱ በጣም አሪፍ ነው። የ DJI ም አሪፍ mic ነው። ይሄም ድምፁም አሪፍ mic ነው። So ስለዚህ ከዚህ ጋር ግን compare በምታደርጉበት ሰዓት ሁለቱ እጃችሁ ላይ ቢኖር ቀድማችሁ የምታነሱት እችኛዋ ነው። ለምን? አነስተኛ ናት። ማንም ሰው አያችሁም፣ mic ማድረጋችሁ አይታይም። ቲሸርት ላይ እንደፈለጋችሁ ትጣበቃለች። ማግኔቱ በጣም ጠንካራ ነው። ቲሸርት ላይ ስለማያስቸግር ይሄኛው ወፍራም ይሄን ትልቅ ነገር ከምትሸከሙ ቀላል ነገር መያዝ ነው የምትመርጡት። ስለዚህ በዛ way ብዙ ሰው ወዶታል፣ ብዙ ሰውም ገዝቶታል። Hollyland ይባላል። Lark M2 mic በጣም አሪፍ ነው። ከገዛኋቸው ውስጥ ከወደድኩት mic፣ በብዛት የምጠቀመው daily mic ቢሆን ይሄ ነው ማለት ነው። ይሄኛውንም recommend አደርጋለሁ። በጣም አሪፍ mic ነው። Noise cancellation አለው። Noise cancellation አድርጋችሁ አጠገባችሁ ያለውን ጫጫታ በአጠቃላይ ዜሮ ነው የሚከተው፣ ዜሮ ያጠፋላችኋል። ያኛው feature አሪፍ ነው። ቀጣይ የምናየው ደግሞ Rode mic ነው። እንደምታዩት Rode mic ነው። ይሄ Video Mic Go 2 ትባላለች። ይችኛውን popular mic ናት። የ Rode mic ካመረታቸው ውስጥ በጣም የተወደደለት mic ነው። ይሄ ለጀማሪዎች more expensive አይደለም። $100 ነው ምናምን የሚሸጥ፣ $100 አካባቢ ነው የሚሸጠው። በጣም affordable የሆነ price ነው እና አሪፍ quality ቪዲዮ ማግኘት ትችላላችሁ። ለጀማሪ ለሆነ YouTuber፣ ለ normal YouTuber አሪፍ የሆነ ኦዲዮ ከዚህ mic ማግኘት ትችላላችሁ። አነስተኛ ናት። ካሜራ ላይ ቀጥታ መግጠም ትችላላችሁ በቀላሉ ወይ ንፋስ ደግሞ መከላከያ አለው ራሱ ጋር የሚመጣ wind filter። ስለዚህ ድምፃችሁን አሪፍ አድርጎ ይቀዳላችኋል። በ normal እንደዚህ vlog በምሰሩበት ሰዓት ይሄኛው አሪፍ mic ይስባል ማለት ነው። ስለዚህ ድምፃችሁ አሪፍ quality ማግኘት ይችላል ከዚህኛው mic። ይሄኛውም በጣም affordable የሆነ mic ነው። Normal YouTube ለሚጀምር ሰው simple setup ከፈለገ አንድ ካሜራ እና አንድ mic ይሄን ከገዛ ቪዲዮ እንግዲህ አሪፍ ቪዲዮ መስራት ይችላል። አሪፍ ጥራት ድምፅ አለው። ዋናው ደግሞ ቪዲዮ ላይ 70-80% የድምፅ ጥራት ስለሆነ ይሄኛውን mic recommend አደርገዋለሁ። በጣም አሪፍ ነው። በቀጣይ የምናገኘው ደግሞ headset ነው። ይሄኛው JBL headset ነው። በብዛት ከምጠቀማቸው headset ኦች አንደኛው ይሄ ነው። እንደምታዩት JBL ነው። እዚህ ጋር ደግሞ አነስ ያለች ደግሞ normal የ AirPod አለች። JBL AirPod ነው። ይሄም አሪፍ AirPod ነው። በጣም affordable የሆነ price 40 ዩሮ ነው ምናምን የገዛሁት ቀንሶ። ይሄኛውን ወደ 60 ዩሮ አካባቢ ነው የገዛሁት። አጠቃላይ ሁለቱም በ100 ዶላር ስራችሁን መስራት ትችላላችሁ። ይሄ ግን ለ editing ብቻ ነው የምጠቀምበት። Noise cancellation የለውም። በጣም ውድ የሚባል mic ስላልሆነ normal ቪዲዮ edit ለማድረግ simple በሆነ በቅናሽ ዋጋ በዚህኛው መጠቀም ትችላላችሁ። እኔም ከገዛሁት ቆይቻለሁ። Still now አሪፍ አገልግሎት ነው የሚሰጠኝ። ብሉቱዝ አለው። በብሉቱዝ አገናኝታችሁ ከላፕቶፓችሁ ጋር ካፌ ቦታ ላይ፣ አነስተኛ ደግሞ በመሆኗ ቦርሳ ውስጥ ቀጥታ ከጎን ቦርሳ ውስጥ እንደ ውሃ እንደምትይዙበት መክተት ትችላላችሁ። ኪሳችሁ ውስጥ መክተት ትችላላችሁ። በጣም simple ነው፣ ከባድ አይደለም። ያ በዛ መንገድ ወድጄዋለሁ። ይህም ስራዬን ያቀለለልኝ earphone እና የተመቸኝ earphone ነው። ይሄም አሪፍ earphone ነው። በብዛት የማሳያችሁ እቃዎች በብዛት አነስ ያሉ፣ ዋጋ ውድ ያልሆኑ፣ expensive ያልሆኑ፣ ማንኛውም ሰው ሊገዛቸው የሚችል earphone ኦች ናቸው። እነዚህንም recommend አደርጋቸዋለሁ። ቀጣይ ደግሞ የምናየው tripod ነው። Tripod በምናይበት ሰዓት ይሄኛውን tripod በቅርብ ነው የገዛሁት። ከዚህ በፊት ሌላ tripod ኦች ሞክሬያለሁ፣ ይሰበራሉ በብዛት፣ አንዱ እግሩ ይበላሻል፣ የሆነ ነገር ይወልቃል፣ የሆነ ብሎም ይፈታል። በብዛት ያስቸግረኛል። Tripod ነው በብዛት የምቀያይረው። እችኛውን AirPod ከገዛው በኋላ ህይወቴን ያቀለለልኝ፣ ስራዬን በጣም ነው ያቀለለልኝ። Compact ናት። በፊት ቸገር ነበር፣ በቦርሳዬ ትልቅ ለመያዝ ይከብደኝ ነበር። በጣም አነስ ያለች tripod ስለሆነች እንደፈለጋችሁ መርዘም ይችላል። አብሶ ለስልክ perfect ነው። ካሜራም ይይዛል። አነስ ያለ ካሜራዎች ይይዝላችኋል። እንደዚህ አድርጋችሁ መክፈት ትችላላችሁ። አይወድቅባችሁም። እዚህ ጋር ካሜራ እንኳን ብታስቀምጡ እንደዚህ ማስቀመጥ ትችላላችሁ። ደስ የሚለው part ደግሞ የዚህ የስልክ ሌላ adapt ማድረግ፣ ሌላ adapter መጠቀም አይጠበቅባችሁም። ራሱን አለው እዚህ ጋር ማለት ነው። እንደዚህ አይነት flexible ሁለት አይነት መንገድ መጠቀም ትችላላችሁ። አንደኛው ለካሜራ፣ አንደኛው ለስልክ። እንደዚህ አድርጋችሁ መጠቀም ትችላላችሁ። ይሄኛው feature ኡ ተመችቶኛል። ደግሞ Ulanzi mark ነው። ደግሞ ሌላ አነስ ያለች Ulanzi አለች። እቺም የካሜራ ናት፣ ለስልክም ትሆናለች። በጣም ጠንካራ tripod ናት። በጣም ትንሽዬ ናት። እንደምታዩት እጄ ላይ አንድ ጣት ነው የምታክለው መዳፍ። ግን ይሄ ትልቅ ካሜራ ራሱ እዚህ ላይ ቁጭ አድርጋችሁ መቅረጽ ትችላላችሁ። እዚህ ጋር የራሱ mount ማድረግ ያለው ከጎን ደግሞ ደስ የሚለው ሌላ አይነት adapter መጠቀም ትችላላችሁ። ለምሳሌ ቅድም ያሳየኋችሁ mic እዚህ ጋር አድርጋችሁ መጠቀም ትችላላችሁ። ወይ መብራት እዚህ ጋር ከጎን ማድረግ ትችላላችሁ። እዚህ ጋር ካሜራውን ቁጭ አድርጋችሁ እዚህ ጋር mic አለ፣ እንደዚህ እያወራችሁ መስራት ትችላላችሁ። እቺም ደስ የምትለው እዚህ ጋር ማርዘም ትችላላችሁ። እስከዚህ ድረስ ይረዝምላችኋል። አይ አልፈልግም ካላችሁ ደግሞ ድጋሚ መክተት ትችላላችሁ። በዚህ አይነት way ከታችሁ ድጋሚ አሳንሳችኋት ከትቼ እንደፈለኩ ይዤ መዞር እችላለሁ። እቺኛውን በጣም የወደድኳት tripod ናት ማለት ነው። Ulanzi፣ ሁለቱም የ Ulanzi ምርቶች ናቸው። እነዚህም 2023 ከገዛኋቸው ውስጥ አሪፍ የምላቸው tripod ነው። ለእናንተም recommend አደርገዋለሁ። ቀጣይ ደግሞ popular ስለሆነው ካሜራ ነው የምናወራው። ይሄንን ካሜራ ታውቁታላችሁ ተስፋ አደርጋለሁ። እንደምታዩት DJI Pocket 3 በጣም popular የሆነ ካሜራ ነው። Every YouTuber ነው የገዛው። ይሄንን ያልገዛ ሰው የለም ማለት ይቻላል። በጣም ብዙ YouTuber ኦች ገዝተውታል። በጣም አሪፍ ተወዳጅ የሆነ ካሜራ ነው። Pocket 3 በብዛት ታውቁታላችሁ። Unbox አድርጌላችኋለሁ። ይሄን ይመስላል ካሜራው። አብሮት mic ይመጣል፣ combo ን ካዘዛችሁ ማለት ነው። አብሮት mic እና አንድ የራሱ adapter አለው ባትሪ። ይሄ በሚያልቅ ሰዓት ይሄኛው ደግሞ ሰክታችሁ ድጋሚ full charge ማድረግ ትችላላችሁ። ይሄም ከገዛኋቸው ውስጥ ከ DJI የወደድኩት ካሜራ ይሄ ነው። በጣም ተወዳጅ ካሜራ ነው። Life ኣችሁን ነው የሚያቀልላችሁ። በጣም አሪፍ quality ያለው፣ ሰርግ መስራት ትችላላችሁ። አነስተኛ የ production ቪዲዮ በዚህ መቅረጽ ትችላላችሁ። አታሳፍራችሁ ማለት ነው። ስራችሁን አሪፍ የሆነ በ professional ደረጃ በዚህኛው ካሜራ መቅረጽ ትችላላችሁ ማለት ነው። በቃ ይሄ ነው። እቺን ብቻ ይዛችሁ ብዙ አይነት ቪዲዮ መስራት ትችላላችሁ ማለት ነው። ምንም አይነት ትልቅ እቃ አያስፈልጋችሁም። እቺን ብቻ በማድረግ እናንተ ብቻ አሪፍ idea ይኖራችሁ አሪፍ አሪፍ ቪዲዮ መስራት ትችላላችሁ። ስለዚህ compact ነቱ በጣም አሪፍ ነው። Quality ቪዲዮ ጥራት አሪፍ ነው። ስለዚህ ይሄኛው recommend የማደርገው ካሜራ ነው። ሁሉንም description ላይ ስለማስቀምጥላችሁ ሁሉንም ታች እየገባችሁ ማየት ትችላላችሁ። ቀጣይ ደግሞ የምናየው አሁንም በድጋሚ ካሜራ ነው። እስካሁን አንድ ካሜራ አሳይቻችኋለሁ፣ የ DJI action ካሜራ፣ ሁለት ደግሞ Pocket 3 አሳይቻችኋለሁ። አሁን ደግሞ በሶስተኛ የምናየው Sony ZV-E10 ይባላል። በጣም ምርጥ ካሜራ ነው። Popular ካሜራ ነው። Affordable price ነው። ለጀማሪ ለሆኑ YouTuber ኦች የሚመከር፣ በጣም ብዙ YouTuber ኦች የሚጠቀሙት፣ ትላልቅ YouTuber ኦች ራሱ እንደ normal እንደ head ካሜራ አድርገው ለ unboxing ቪዲዮ፣ ለ normal ቪዲዮ እንደዚህ stand አድርጋችሁ shoot ለማድረግ አሪፍ የሆነ quality ቪዲዮ ስላለው በጣም የሚገርም quality ማግኘት ትችላላችሁ ከዚህ ካሜራ። ዋጋው እንደነገርኳችሁ በጣም ርካሽ ነው። ብዙ YouTuber ኦች ይጠቀሙታል። እናንተም recommend ማድረጋችሁ አይ ካሜራ ነው የምፈልገው፣ ለምሳሌ ከ DJI Action Pocket 3 ወይ ካሳየኋችሁ ካሜራዎች normal ደግሞ አሪፍ የሆነ ካሜራ እፈልጋለሁ በቅናሽ ዋጋ ካላችሁ ይሄኛው ካሜራውን የማሳያችሁ ካሜራ በጣም best የሆነ ካሜራ ነው። አንድ ሰው አሪፍ የሆነ ቪዲዮ quality በዚህኛው ካሜራ መቅረጽ ይችላል። እንደምታዩት kit lens አለው አብሮ ከዚህ ጋር የገዛሁት ማለት ነው። ግን እኔ በዚህኛው kit lens ሳይሆን የምቀርጸው normal የ prime lens አለው። Sigma 1.4 60 ሚሊ ሜትር ሌንስ ነው የምጠቀመው ለዚህኛው ካሜራ። 2023 ላይ ከገዛኋቸው ካሜራዎች ይሄም አንደኛው ካሜራ ነው። በጣም popular የሆነ ካሜራ ነው። ይህን recommend አደርገዋለሁ ለእናንተ። Description ላይ ሁሉንም አስቀምጥላችኋለሁ። በቀጣይ ደግሞ የምናየው ከካሜራዎች ስንወጣ ደግሞ እዚህ ጋር እንደምታዩት ሰዓት ነው። ሰዓትም ሁሌ የምጠቀመው ነገር ስለሆነ ሳልይዝ ማልወጣው፣ ከቤት ስወጣ ሁሌ ሳረግ ማልወጣው ሰዓት ነው ማለት ነው። ይሄኛውም የምወደው ሰዓት ነው። በቀጣይ ደግሞ አሁን እንዳጋጣሚ ስላለቀብኝ አላሳየኋችሁም እንጂ ሽቶ recommend የማደርጋችሁ ሽቶ በጣም የምወደው ሽቶ ነው። በዚህ ሽቶ ምክንያት ብዙ ጓደኞቼ ይህንን ሽቶ ገዝተውታል፣ የኔን ሽቶ በማየት ማለት ነው። ስሙም ጊዛዳ ይባላል። ጊዛዳ ሽቶ የስዊዘርላንድ ሽቶ ነው። በጣም የወደድኩት ሽቶ፣ ለእናንተም recommend አደርጋችኋለሁ። ሽቶ ለሚወድ ሰው ይህንን ሽቶ የምታውቁት ካላችሁ አሪፍ ነው። የማታውቁት ካላችሁ ደግሞ recommend አደርጋችኋለሁ። ሽታውን አትጠይቁኝ። አንድ ከተቀባችሁት ሽታው ለአፍንጫ አይረብሽም። በጣም ደስ የሚል ሽታ ነው ያለው። በጣም recommend የማደርገው ነው። አልቆብኝ ነው እንደ አጋጣሚ ማላሳያችሁ፣ ግን screen ላይ አስቀምጥላችኋለሁ፣ ማየት ትችላላችሁ። Description ላይ ማስቀምጥላችኋለሁ። ጊዛዳ ይባላል። የስዊዘርላንድ ሽቶ ነው። ይሄኛውም ሽቶ ሁሌ ሳልቀባ አልወጣም። Recommend የማደርጋችሁ ሽቶ ነው። እናንተም እንግዲህ ሞክሩትና comment ላይ ከገዛችሁት እንግዲህ ታሳውቀኛላችሁ ማለት ነው። አጠቃላይ የዛሬ ቪዲዮ ይሄን ይመስል ነበረ። ከወደዳችሁት እንግዲህ በ comment እና በ like አሳውቁኝ። እንዳልኳችሁ giveaway ያዘጋጀውላችሁን ኢትዮጵያ ላይ እሰጣችኋለሁ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ እንግዲህ ሁሌም እንደምላችሁ comment እና like ማድረግ እንዳትረሱ። አሁንም giveaway ቀጣይ ስለማዘጋጅ የእናንተን ተሳትፎ እያየው የማየው ምንድነው ከእናንተ እኔ ዩቲዩብ ላይ በብዛት ተደጋጋሚ የሚመጣ ሰው፣ ተደጋጋሚ ያለ ሰው፣ ተደጋጋሚ comment ያደረገ ሰው ነው ቀድሜ የምመርጠው። አሁን መታችሁ በአንድ ቀን ብቻ comment ስለጻፋችሁ ለእናንተ ሳይሆን የምሰጠው ቀድሞ ለነበረው ሰው፣ በብዛት ለሚከታተል ሰው፣ ሁሌ ላለ ሰው ነው giveaway የሚሰጠው ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። ከወደዳችሁት በ comment አሳውቁኝ። ይመቻችሁ። ኢትዮጵያ ለዘላለም ትኑር እያልኩ ሰናበታችኋለሁ። Peace.